በኢትዮጵያ ያለው የግሽበት ምጣኔ ወደ 19.9% መውረዱን የኢትዮጵያ ብሔራዊ ባንክ የስታቲስቲክስን መስሪያ ቤት ጠቅሶ ከሰሞኑ ተናግሯል። ግሽበቱ አምና ከነበረበት የሰኔ ወር ተመሳሳይ ወቅት ጋር ሲመሳከር በ9.4% ቀንሷል። በምግብ ነክ የ5.3%፣ ምግብ ነክ ባልሆኑ ዕቃዎች ላይ ደግሞ የ16.1% ቅናሽ መመዝገቡን የብሔራዊ ባንክ መረጃ ያሳያል። በገበያው ምን የቀነሰ ነገር ታይቶ ነው የግሽበት ምጣኔው ሊቀንስ የቻለው በሚል ጥያቄ ይነሳል። ምግብ፣ መጠጡ፣ ማገዶ፣ መጓጓዣው፣ የግንባታ ዕቃው በየትኛው ላይ ቅናሽ ታየ? ሸገር በዚህ ጉዳይ ላይ ባለሙያ አነጋግሯል። የቢዝነስ አማካሪው አቶ ከፈለኝ ኃይሉ የብሔራዊ ባንኩ ያወጣውን የ19.9 ግሽበት ምጣኔን በተመለከተ የሚከተለውን ይላሉ።
ቁጥሮች እንግዲህ የተለያዩ ነገሮችን ተደምረው ተቀንሰው የሚመጡ ናቸው። በተለይ አጠቃላይ ግሽበትን በተመለከተ ጠቅላላውን አውጥቶት ስለሚሆን 19.9 የሚችልበት እድል አለ። ግን በጣም ቀንሷል። ይሁን እንጂ በተወሰኑ ሴክተሮች ደግሞ ከዚህ ምግብ ነክ ባልሆኑት ሴክተሮች ላይ ያለውን አጠቃላይ ሁኔታዎች ስታይ ቀንሷል። ያው ግብይትም ስለሌለም ሊሆን ይችላል። በተለይ የ construction material ኦች እና እነዚህ የመሳሰሉት ነገሮች ብዙም ግብይት የሚካሄድባቸውም ስላልሆኑ በአጠቃላይ ሁኔታዎች መቀነሳቸው የሚጠበቅ ነው። ነገር ግን በአንጻሩ ደግሞ የምግብና ምግብ ነክ የሆኑ እቃዎች በአጠቃላይ በፊት ከነበረው ደግሞ ነጥለህ ስታየው ጨምሯል። የሁለቱ ድምር ውጤቶች እዚህ አካባቢ ሊሆን ቢችል አይገርምም። አንደኛ ከባለፈው ዓመት ጋር ከሆነ የምታነጻጽረው እንግዲህ base የምታደርጋቸው ነገሮች ወሳኝነት አላቸው። ልክ ከአምናው በዚህ ወቅት ካለው ጋር ስታነጻጽር እንደዛ ሊሆን ይችላል። ካለፈው ወር ጋር ደግሞ ስታነጻጽር ጨምሮ በከፍተኛ ደረጃ ጨምሮ ሊሆን ይችላል። ስለዚህ rate አወሳሰዱም እንዴት እንደሆነ የተለያየ rate ኦችን ስለሚጠቀም base የሚያደርገው ነገር ወሳኝነት አላቸው።
በተለይ በአትክልትና ፍራፍሬ፣ በስንዴና ዱቄትና ተያያዥ ነገሮች፣ ጤፍ፣ የትራንስፖርት ዋጋ፣ ቤት ኪራይ የመሳሰሉት ጨመሩ እንጂ ቀነሱ ሲባል አይሰማም። ታዲያ ግሽበቱ ከአምናው ሰኔ ወር ተመሳሳይ ወቅት ጋር ተመሳክሮ የዘንድሮ ሰኔ ላይ የ9.4% ሊቀንስ የሚችልበት ምክንያት ይኖር ይሆን ወይ? ባለሙያው ይህን ይመልሳሉ።
የምግብ ነኩን ምግብ ነክና ምግብ የሆኑትን ነገሮች በሙሉ ብናወጣቸው በከፍተኛ ደረጃ ጨምሯል ከባለፈው ዓመት አንጻር። ነገር ግን ምግብ ነክ ያልሆኑ ነገሮች ደግሞ ባሉበት ሁኔታዎች ናቸው የተቀመጡት። ካለፈው ዓመት ጋር ስታነጻጽራቸው ጭማሪ አላሳዩም። ይሄ አጠቃላይ የዓመታዊ የግሽበት መጠኑ በተመለከተ ስለሆነ ያ ነው የሚያወርደው። ምግብ ነክ ያልሆኑ ነገሮች ላይ ያወርደዋል፣ የሚጠበቅ ነገር ነው። ምክንያቱም አንደኛ ግብይቱም የለም እንደምታየው ነው። ሁለተኛ ለምሳሌ አሁን የቤት ጉዳይ፣ የኪራይ ጉዳይ፣ ሌሎች ሌሎች ጉዳዮች የብረት፣ የቆርቆሮ፣ ሚስማር እንዲህ እንዲህ አይነት የ construction material ኦች፣ አጠቃላይ production ኦች ግብይቱም የለም። ስለዚህ የጨመረው ነገር የለም። በአንጻሩ ደግሞ ምግብ ነክ ጉዳዮች በጣም በከፍተኛ ደረጃ ጨምሯል። ማዳበሪያ ጨምሯል፣ ነዳጅ ጨምሯል፣ fertilizer እና የ fuel የምንላቸው ፋይናንስ የምንላቸው ነገሮች ጨምረዋል። ስለዚህ በዛ ነጥለን የምናያቸው ከሆነ የምግብ ሴክተሩ እንደዚህ የማዳበሪያ፣ ነዳጅ እንደዚህ የመሳሰሉ ነገሮች ጨምረዋል። አጠቃላይ ሁኔታ ግን የ construction material ባለፈው ዓመት ከነበረው ጋራ ሲታይ ጭማሪ አላሳየም። እንግዲህ ሲጨመቅ ወደ ታች ሊያወርደው ይችላል። ግን በዚህን ያህል ቁጥር ያወርደዋል ወይ እጠራጠራለሁ።
ብሔራዊ ባንክ የግሽበት ምጣኔ ቅናሹ የታየው በወሰዳቸው ጠንካራ የገንዘብና ፊስካል ፖሊሲ አማካይነት መሆኑን አስረድቷል። የኢትዮጵያ ችግር የተቋም እንጂ የፖሊሲ አይደለም የሚሉት የምጣኔ ሀብት ባለሙያው አቶ ያዕቆብ በቀለ ብሔራዊ ባንክ የራሱን ገለልተኝነት እስካላረጋገጠ ድረስ የሚወስዳቸው መፍትሄዎችና ውጤቶቹ ላይ ጥያቄ መነሳቱ አይቀርም ብለዋል።
መንግስታት pressure ውስጥ ሲገቡ ከዛ pressure ውስጥ የሚወጡበት ማንኛውንም ነገር ለማድረግ ፈቃደኛ ናቸው። የሚከለክላቸው ሕግ እስከሌለ፣ የሚከለክላቸው ስርዓት እስከሌለ ድረስ። ለምሳሌ ብሔራዊ ባንክ ገለልተኛ ነው መሆን ያለበት። ሁሉም ሀገር እንደዛ ነው የሚያደርጉት። ያደጉ ሀገራት፣ የተሻለ የ fiscal performance ያላቸው ሀገራት ገለልተኛ ማድረግ አለባቸው። መንግስት ሲፈልግ የሚያበድር ተቋም መሆን የለበትም። የመንግስት ተቋም እኮ ነው። ኃላፊው እኮ የጠቅላይ ሚኒስትሩ አማካሪ ነበሩ። ስለዚህ ይህን አድርግ፣ እሳቸው ነው የሾሙት። ይህን አድርግ ቢሉት እምቢ ይላል። ስለዚህ ገለልተኛ የ monetary policy ተቋም ያስፈልገናል። ስለዚህ የ fiscal ችግር፣ የ fiscal ክፍተት ሲኖርበት የ monetary policy ችግር አያመጣም ማለት ነው። ያ ከሆነ inflation አይፈጠርም። እነዚህ ገለልተኛ ተቋማት ደግሞ የሚሰሩበት ግልጽ የሆነ አሰራር ይኖራል። የሚፈቀድ inflation መጠን Target ይቀመጣል። Maximum ኡ ከ5% በላይ በፍጹም ከተባለ 5% እንዴት እንደሚመጣ ያውቃታል። ስለዚህ የህትመት ጉዳዩን ይቀንሳል። የ credit creation ኑን በደንብ የተመጠነ እንዲሆኑ የተለያየ ፖሊሲ አድርጎ ይገድባል። እሱን በሚያደርግበት ጊዜ inflation ኑ ዝቅ ይላል ማለት ነው። ይህንን እነዚህን instrument ኦች፣ የ monetary ና የ fiscal policy instrument ኦች በምርጫ ስልጣን ለሚይዘው አካል አሳልፈህ የምትሰጠው ከሆነ ለሚቀጥለው ተመራጭ የማይወጣበት አረንቋ ውስጥ ከቶ ትሄዳል። የእሱ ጊዜ ችግሩን ለመፍታት ብቻ ማለት ነው። ስለዚህ እሱ ነፃ ነው መሆን ያለበት። ልክ እንደ እግር ኳስ ጨዋታ ህጉን ታስቀምጠለትና እግር ኳስ ቡድኖች መጫወት ነው በቃ በተቀመጠላቸው ህግ እንጂ የህግ የሚያወጣውን ተቋም እንደፈለገ የሚዘውሩት ከሆነ አሸናፊዎቹ ጨዋታ fair play የሚባል ነገር የለም።
ኢትዮጵያ ከዚህ በፊት ስትጠቀምበት የነበረው የገንዘብ ፖሊሲዋ የገንዘብ አቅርቦትን በማሻሻልና ገበያው ላይ ያለውን ገንዘብን በመቆጣጠር የብድር ጣሪያዎችን በማስቀመጥ የመሳሰሉት እንደነበር የሚጠቅሱት የቢዝነስ አማካሪው አቶ ከፍለኝ ኃይሉ በቅርቡ የተሻሻለው የገንዘብ ነክ ፖሊሲ ግሽበቱን ለመቆጣጠር እንደሚያግዝ ተስፋቸውን ነግረውናል። የባለፈው ወር በኢትዮጵያ ያለው የግሽበት ምጣኔ እንደ ብሔራዊ ባንክ መረጃ 19.9% ሲሆን ይህም ከፍተኛ መሆኑን ያሳያል። ይሁን ግድ የለም የሚባለው የግሽበት ምጣኔ እስከ 2% ድረስ መሆኑን ባለሙያዎች ያስረዳሉ።